ጌታ ምስክሬ ነው። በእውነት እግዚአብሔር ለምን ኦርቶዶክስ አልሆንክም ብሎ አይጠይቅም።
Ask him if he likes boys or girls. Bisexual.
ማነው ምሕረት ሳቆመው ሰው የሆነ?
ጴጥሮስ እኮ ልፈውስ ልፈውስ ብሎ አይፈውስም። ዝም ብሎ እየተራመደ ጥላው ይፈውሳል። ለጥላ ይህንን ያህል ክፈለው አይልም። መሰፈርም አይችልማ ጥላ። ውሃ ነው መሰፈር፣ ዘይት ነው መሰፈር።
ቀሉና ያለው ውድቀቴም ሲጠፋ በከበረው በጸጋ።
አሜሪካንን ታላቅ የሚያደርጉት፣ አሜሪካንን በሚፈልጉት መልክ የሚሰሩት፣ nation ኑን የሚሰሩት በሲኒማቸው እንደሆነ ያውቃል። 50 የኢትዮጵያ መንግስት ታክስ ካልከፈላችሁ እያለ የፊልም company ዎችን ያስጨንቃል።
ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ክርስቶስ ኢየሱስ ኢየሱስ።
በክርስቶስ ያልሆነ ሰው በእግዚአብሔር ዘንድ ተቀባይነትን ሊያገኝ አይችልም።
የኔ ኢየሱስ ለኔ ልዩ ነው፣ ፍቅሩም እንደ ማለዳ ጠል ነው። ስጋና ደምን አልፎ ጅማትን ዘልቆ ይገባል፣ ያረካል ውስጥ፣ የማያቋርጥ ደስታን የሚሰጥ፣ መራራን ኑሮ የሚያጣፍጥ፣ ከኢየሱስ ልብ የሚመነጨው የፍቅሩ ዘይት ልቤን አራሰው።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬም እንግዲህ ቤተሰቦቼ በአሪፍ ቪዲዮዎች ተመልሼ መጥቻለሁ። በዛሬው ቪዲዮ በጣም አሪፍ ነገርን ታገኙበታላችሁ። እጅግ አስተማሪ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ይህንን ቻናል subscribe እንድታደርጉ እንዲሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ። ዛሬ መጨረሻ ላይ አንድ እጅግ በጣም የሚያስገርም ደስ የሚል ቪዲዮ አሳያችኋለሁ። ስለዚህ ይህን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ። እርግጠኛ ነኝ ያ ቪዲዮ ካመለጣችሁ ይቆጫችኋል። በጣም ደስ የሚል እኔ የወደድኩት ቪዲዮ ነው። እሱን አሳያችኋለሁ። ስለዚህ ይህን ቪዲዮ እስከ መጨረሻ ማየታችሁን እንዳትረሱ። ወደ ቪዲዮዎቹ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
ተራሮች ቢወድቁ አውሎ ንፋስ ቢያይል ከኔ ጋር ነህ። ፍጥረታትም ቢያልፉ ነፍሴ በምሕረት ተይዛለች። ኦ፣ እሳት ውስጥ ሄዳለሁ ቀና ብይ ወደ ላይ፣ መንፈሴም ተነካክቶ በስራ መስቀሉና ያለው ውድቀቴም ሲጠፋ በከበረው በጸጋ ብርሃን የፈረሰው ተሰራ በኃያሉ ስምህ ከውድቀቴም ተነሳው ስምህን ልባርክ። ማረፊያ አግኝታለች ነፍሴን በጥላ ስር፣ ዘላለም ወድሃለው ደሞም ዘምራለው።
Wow! የስዕል ባለሙያ ነች። እንግዲህ እሁድን በኢቢኤስ ላይ አይታችኋታል ብዬ አስባለሁ። እጅግ በጣም ደስ ይላል። Wow!
ሳይንስ እኮ አንዳንዴ ልክ ነው። ይሄ ሰውዬ ቶማስ አንድሩስ ይባላል እና የተናገረው ነገር ማለት ነው ስነግራችሁ መጨረሻ ላይ ሟዬ ብላችሁ ነው ይህን ቪዲዮ የምትጨርሱ። እኛ አልገባንም እንጂ ሳይንስ ግልጽ አድርጎ አስቀምጦልናል ብሎ ደግፏቸው ተናግሯል። አራት መሰረታዊ ነገሮች ያስፈልጉናል ለመኖር፦ ውሃ፣ አየር፣ ምግብና ብርሃን ማለት ነው። እና ማይክ ይሄ ምን ያደርግልናል ካላችሁ ሲጨርስ ያለውን ስሙ። ዮሐንስ 4:10 ላይ ምን ይላል? ኢየሱስም መልሶ የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃ ይሰጥሽም ነበር አለ። ስለዚህ ውሃ ያስፈልገናል። ኢየሱስ የሕይወት ውሃ ነው። ዝም ብለህ ስማ። ኢዮብ መጽሐፍ ምዕራፍ 33 ከቁጥር 4 የእግዚአብሔርን መንፈስ ፈጥሮኛል፣ ሁሉን የሚችለው አምላክ እስትንፋስ ሕይወትን ሰጥቶኛል። አየር ያስፈልገናል። ዝም ብለህ ስማ። ዮሐንስ 6 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ፈጽሞ አይጠማም። ምግብ። በዮሐንስ 8 ደግሞ እኔ የዓለም ብርሃን ነኝ አለ። አራት ነገር እና ሞያትለው
ኢየሱስ ክርስቶስ ነው የኔ መለኪያዬ ማለት፣ ማዕዘኑ ክርስቶስ ነው ለኔ። የሆነ ፓስተር አይቼ በጎ ከሆነ በጎ ነገሩን ወስዳለሁ፣ አገልጋይ አይቼ፣ መጋቢ አይቼ በጎ የሆነውን ነገር ወስዳለሁ። Wrong ሲሆን ግን ሚዛኑ ክርስቶስ ስለሆነ እሱ ላይ አስቀምጬ፣ ቃሉ ስለሆነ እሱ ላይ አስቀምጬ wrong የሆነውን ነገር ignore አደርጋለሁ። ከዛ ትክክል የሆነውን መንገድ እሄዳለሁ። ስለዚህ በተቻለን አቅም ቤተ እምነት አካባቢ ብንገኝ ከተለያዩ የውጭ ተጽዕኖች ነፃ እንሆናለን እና ያ ቢሆን መልካም ነው።
ውድ ቤተሰቦቼ፣ እንግዲህ በቀጣይ ደግሞ ማሳያችሁ ቪዲዮ ሁላችንም እናውቀዋለን ብዬ አስባለሁ። ይህንን ወጣት ልጅ መልካም ወጣት ላይ ቀርቦ እጅግ ያስለቀሰን ልጅ ነው። በተለይ ደግሞ ማነው ምሕረት ሳያቆመው ሰው የሆነ የሚለውን መዝሙር ዘምሮ እንግዲህ በወቅቱ እጅግ በጣም ያስለቀሰን ያሳዘነን ልጅ ነው ማለት ነው። እጅግ ደግሞ የተደሰትንበት ነው። ከዛ በኋላ ቀስ እያለ ወደ ዘፈኑ ዓለም እንደገባ፣ አንዳንድ ዘፈኖችን መስራት እንደጀመረ አይተናል። እንዲሁም ደግሞ አሁን እንደው ይባስ ብሎ በጣም ወዳልሆነ ነገር ውስጥ ገብቷል ማለት ነው። እስቲ ቪዲዮውን እንይና ደግሞ ከዚህ ላይ እንማራለን፣ ራሳችንን ከተለያዩ ነገሮች መቆጠብ እንዳለብን ማለት ነው። እስቲ ቪዲዮን እንመልከተው።
What was the question?
Ask him if he likes boys or girls. Bisexual.
የሆነ ሰዓት ላይ ሳላቀው ራሴን ሱስ ውስጥ አገኘሁት ማለት ነው። እስካሁኗ ደቂቃ ድረስ፣ እስካሁኗ ጊዜ ድረስ።
To tell you the truth, I told you already. I was born different.
ማነው ምሕረት ሳቆመው ሰው የሆነ?
But still, I like girls. And sometimes my personality may be a little bit different. So all girls cannot understand me.
Do you believe that being someone interested in men, as I would say gay, is a sin?
It absolutely is not. It isn't. Because the Bible does not say it is to.
Not a big deal what others think, but it is a big deal when you're living in a country in which they don't support it. So just take care anyways.
እሺ፣ እንግዲህ የእሷ ጥያቄ ምንድን ነው? አንተ ሁለቱንም ጾታ ለግንኙነት ትወዳለህ ወይ ብላ ጠይቀዋለች ማለት ነው። የእሱ መልስ ደግሞ ምንድን ነው? እውነት ለመናገር ነግሬሽ ነበረ፣ እኔ በተፈጥሮ ለየት ያልኩ ሰው ነኝ አላት። አሁንም ሴት አልጠላም፣ አንዳንዴ ማንነቴ ለየት ስለምል ግን ሁሉም ሴቶች ሊረዱኝ አይችሉም አለ። ግብረ ሰዶም ኃጢአት ነው ብለህ ታምናለህ ብላ ጠየቀችው። የእሱ መልስ ደግሞ በፍጹም ኃጢአት አይደለም፣ መጽሐፍ ቅዱስ አይልም አላት ማለት ነው። እሺ፣ እሷ መጨረሻ ላይ ምን አለች? በጣም የሚገርመው ሰው ምንም ቢያስብ ትልቅ ነገር አይደለም፣ ግን ግብረ ሰዶም የማይቀበል ሀገር ላይ ትልቅ ነገር ነውና ተጠንቀቅ። በጣም እኮ ነው የሚገርመው። ከዛን እሺ አላት ማለት ነው። እንግዲህ ብቻ በጣም አስፈሪ ጊዜ ነው። በጣም እጅግ የሚያሳዝን ዘመን ላይ ነው ያለነው። የዚህን ደረጃ ደርሷል ማለት ነው። ይህ ኃጢአት አይደለም፣ መጽሐፍ ቅዱስ ኃጢአት እንደሆነ አይናገርም ወደሚባል ነገር ወደዛ ነገር ደርሷል። ኢትዮጵያ ውስጥም እንደዚህ አይነት ነገር እየተጀመረ ነው። እንግዲህ ወጣቶች እጅግ መጠንቀቅ ያለብን ጊዜ ላይ ነው ማለት ነው ያለነው። ሁላችንም፣ ሁሉም ሰው እጅግ መጠንቀቅ ያለበት ጊዜ ላይ ነው ያለነው። ምክንያቱም ደግሞ ይህ ነገር በጣም እየተስፋፋ ያለ ነገር ነው። እንግዲህ ለወንድማችንም ሌላ ምን እንላለን? ጌታ በምሕረቱ ያስብ፣ ፊቱን ያብራል፣ ይራራል ነው የምንለው። እዚህ ደግሞ ወደሚቀጥለው ቪዲዮ እንሂድ።
ስማኝ ስማኝ፣ ይኸው በእውነት ነው የምላችሁ፣ በእውነት ይኸው ጌታ ምስክሬ ነው። በእውነት እግዚአብሔር ለምን ኦርቶዶክስ አልሆንክም ብሎ አይጠይቅም። ለምን ጴንጤ አልሆንክም ብሎ አይጠይቅም። ለምን ሙስሊም፣ ጆባ፣ ካቶሊክ አልሆንክም ብሎ በፍጹም አይጠይቅም። ነገር ግን አንድ ነገር ይጠይቃል። ለምን በአንድያው ልጄ በኢየሱስ አላመንክም ይላል። በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ወዳጅ ጠንቀቅ ነው። አስቀድመህ ብልጡ በልጁ ኢየሱስ ክርስቶስ ብቻ እመን መጀመሪያ፣ በኋላ የምትጠየቀው እሱን ነዋ።
ጴጥሮስ ታምራት ማድረግ ጀመረ። ጴጥሮስ እኮ ልፈውስ ልፈውስ ብሎ አይፈውስም። ዝም ብሎ እየተራመደ ጥላው ይፈውሳል። አካርዳና ማሴታ፣ ኢየሱስ ጌታ ነው። ጥላው ይፈውሳል።
ለጥላ ይህንን ያህል ክፈለው አይልም። መሰፈርም አይችልማ። ጥላ ውሃ ነው መሰፈር፣ ዘይት ነው መሰፈር የሚችለው። ጥላ መስፈር አትችልም። እያለፉ ማንኛውም በሽተኛ ጥላው ላይ ከቆመ ይፈወሳል። ስም ያለውን ስም የሌለው በሽታ ይፈወሳል። በኢየሱስ ስም ይሄ ኃይል በእናንተ ላይ የወደቀ ይሁን። አሜን በሉ በኢየሱስ ስም። ኢየሱስ ጌታ ነው። የኃይል አገልግሎት አሜን። አንድ ኃይል ታምራት ይሰራል እኮ አንተ። ኢየሱስ ጌታ አንድ ኃይል። እነ ጳውሎስ እኮ ታውቃለህ፣ ዝም ብሎ ኑሮውን እየኖረ ከልብሱ የሆነ ጨርቅ ወስደው በደዌዎች ላይ ሲጭኑ ያ ጨርቅ ጳውሎስን ወክሎ ይፈውሳል። Praise God፣ አሜን። ኢየሱስ ጌታ ነው። እግዚአብሔር ጨካኞች ያድርጋችሁ። ትልልቅ ኃይል ዛሬ በኢየሱስ ስም ይወድቅባቸዋል። አሜን። ኢየሱስ ጌታ ከተራነት የሚያወጣ እግዚአብሔር አለ። ከተራነት ጴጥሮስ እኮ ማለት አንድ አሳ አስጋሪ፣ በአንድ ገረድ ፊት የሚክድ ፈሪ፣ ድንጉጥ እና 10 ጊዜ ሀሳብ የሚለዋውጥ፣ 10 ጊዜ ሀሳብ የሚለዋውጥ፣ በመለኮት አጀንዳ ጣልቃ የሚገባ፣ ተው የሚል፣ እነዚህ ሁሉ እነ ዮሐንስ ምናምን ቢክዱ ነው ያልክድም የሚል ግን የካደ፣ ዶሮ አንድ ጊዜ ሲያጮህ ሶስት ጊዜ የካደ፣ ነገር ግን መጣበት። አንተ መንፈስ ቅዱስ መጣበት። ከዛ የሰቀሉት ጋር ሄዳል። እናንተ የሰቀላችሁት የናዝሬቱ ኢየሱስ ማለት ጀመረ። ኃይል በላይ ላይ ሲመጣ ማንም ሊቋቋም አይችልም። ኧረ አሜን በሉ። ኢየሱስ ጌታ። አሜን። ይኸው እኔ የመጣው ዛሬ ላነቃቃችሁ አይደለም፣ ላጋግላችሁ ነው የመጣሁት። ኢየሱስ ጌታ። አሜን። እዛ በመነቃቂያ ኮንፈረንስ ተነቃቁ። እኔ ላጋግላችሁ ነው የመጣሁት።
ይኸውላችሁ ቤተሰቦቼ አማኝ አይደሉምና በተከበርንበት ሰፈር በተከበርንበት ሀገር አዋረድክን፣ እንዴት ጴንጤ ትሆናለህ ተባልኩ። ከዛ ከቤት አባረሩ። ለካ አለ እሱ የሚያይ አለ፣ የሚጠጋጋ አለ፣ የሚወደን አለ፣ የሚመራን የሚያደርሰን አለ። ውጣ ተባልኩ። እግዚአብሔር እያለ እያልኩ ወጣሁ። ለምን እፈራለሁ? አምናንም ካቻምናንም ሰው አልፌያለሁ። አምናንም ካቻምናንም ብዙን አይቻለሁ።
50 ቢሊዮን ዶላር በየዓመቱ የአሜሪካ መንግስት ለሆሊውድ ስፖንሰር ያደርጋል። አንተ ፊልም ሸጡ ብቻ ነው የምትለው። 50 ቢሊዮን ዶላር why? አሜሪካንን ታላቅ የሚያደርጉት፣ አሜሪካንን በሚፈልጉት መልክ የሚሰሩት፣ nation ኑን የሚሰሩት በሲኒማቸው እንደሆነ ያውቃል። የኢትዮጵያ መንግስት ታክስ ካልከፈላችሁ እያለ የፊልም company ዎችን ያስጨንቃል።
እንግዲህ ቤተሰቦቼ የመጨረሻው ቪዲዮ ላይ ደርሰናል። አሪፍ ቪዲዮ አሳያችኋለሁ ባልኩኝ መሰረት ይሄው ይህን ቪዲዮ ተጋበዙልኝ። እኔ እጅግ በጣም የወደድኩት ቪዲዮ ነው። እጅግ ደስ የሚል መልእክት ነው። እስቲ እንከታተለው።
በደረሰብህ ነገር ታጉረመርማለህ። ቤት አልደረሰህም፣ ልጅ አልወለድክም፣ እጮኛሽ ካደሽ፣ so what? ያንቺ ብቸኛ ተስፋ እኮ የልጄ ምጽአት ነው ነው የሚልሽ። ለምን ተስፋሽን በሚያልፍና በጊዜያዊ ነገር ላይ አንጠለጠልሽው? እግዚአብሔር በተሰጠሽና ባልተሰጠሽ አይለካም። ብቸኛ ዘላለማዊ ተስፋ ኢየሱስ ይመጣል። ጤና ካለሽ እሰይ፣ ባይኖርሽም ሆድ አይባስሽ። ካገባሽ ጥሩ ነው፣ ባታገቢም ምንም ችግር የለውም። ሁሉ ሊያልፍ በመላእክት ታጅቦ ኢየሱስ ይመጣ በደጅ ነው። ስለምን ታጉረመርሚያለሽ? እግዚአብሔር በብሉይና በአዲስ የማይዋሽ መሐላው አንድ ነው፣ እሱም ኢየሱስ ይመጣል። በዛ ለቅሶ የለም፣ በዛ የእጮኛ መክዳት የለም፣ የቤት ክራይ የለም፣ የቤንዚን ወረፋ የለም፣ ሌባ የለም። ኢየሱስ አለ። የልቦናችሁ አይኖች በርቶ የመጥራቱ ተስፋ ምን እንደሆነ እንድታውቁ ቀን ከሌት እጸልያለሁ እንደተባለ የልቦናችሁ አይኖች ይብሩ። የምድር ኑሮ ያመመን መከራው ስለበዛ አይደለም፣ አይናችን ስለጣልንበት ከኢየሱስ ስላነሳን ነው። አይናችንን በክርስቶስ ምጽአት ላይ ያርግልን።
እንግዲህ ውድ ቤተሰቦቼ በመጨረሻ ላይ ያስኩላችሁ ቪዲዮ ይህንን ይመስላል። እችን ቪዲዮ ባካችሁ ደጋግማችሁ አስሟት። በጣም ነው ደስ የሚለው በእውነት። ቪዲዮውን እንደወደዳችሁ ታምናለሁ። ስለዚህ ይህን ቪዲዮ ሁላችንም አንዳችንም ሳንቀር እስቲ like እናደርጋለን። ለዚህ ቻናል አዲስ የሆናችሁ ቅድም እንዳልኳችሁ subscribe ማድረጋችሁን እንዳትረሱ።
በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። ያላችሁን ሀሳብ አስተያየት በ comment ቦታ ላይ አስቀምጡልኝ። ይህን ቪዲዮ ደግሞ ለሌሎች share ማድረግ ከፈለጋችሁ share አድርጉ። ሰላማችሁ ይብዛልኝ። Christ youth ወዳችኋለሁ። Bye bye።